ሳምንታዊው አጠቃላይ በብሔራዊ ደረጃ የኮሮና ቫይረስን የመከላከል ሂደትን ሳምንታዊ ቅኝት ለመረጃ እንዲሆን በማሰብ ለሚዲያ አካላትን ለማህበረሰቡ የምናደርስበት መድረክ ነው። እንግዲህ ማተኩርባቸው በተለይ ባለፈው ሳምንት ከተነጋገርን በኋላ የመጡ development ኦችና እንዲሁም ደግሞ በአጠቃላይ እየተሰሩ ያሉ ስራዎች ላይ እንደው አጽንኦት መሰጠት ያለባቸው ነጥቦች ላይ ከዚህ በፊት በምንሄድበት አግባብ ጠቆም እያደረግኩኝ ለመሄድ እሞክራለሁ። እንግዲህ እንደምታውቁት ይሄ ችግር አሁን ከጊዜ ወደ ጊዜ ያው ችግሩ እያየለ ነው የመጣው። ነገር ግን የትኩረት አቅጣጫውም እየተለወጠ ነው የመጣው። እንግዲህ ከተወሰነ ሳምንት በፊት ቻይና ላይ የነበሩ እይታዎች አሁን ሁሉንም የዓለም አህጉሮችን የዳሰሰ ነው ማለት እንችላለን። በከፍተኛ ቁጥር በተለይ ከቻይና ውጪ ይሄ ችግር እየተስፋፋ እንደሆነ መረጃዎች ያሳያሉ። እናንተም ለዛ ቅርብ ትመስሉኛላችሁ። እንግዲህ አሁን ባለው አሀዝ እንግዲህ የተለያዩ መረጃዎች አሉ። የ WHO የሚያወጣው መረጃ እስከ 113 ሺህ፣ አንዳንዶቹ ደግሞ እስከ 119 ሺህ በዚህ ቫይረስ የተጠቁ ግለሰቦች በተለያዩ ሀገራት ከ110 ሀገር በላይ ደርሷል። አሁን ይሄ ቫይረስ በዓለም ላይ ስርጭቱ እና የሞት ምጣኔውም በተለይ ከቻይና ውጪ እየጨመረ ነው የመጣው። አሁን በምንነጋገርበት ወቅት ከ4,000 በላይ ሰዎች ህይወታቸውን ያጡበት ሁኔታ አለ። እዚህ ላይ እንግዲህ ቁልፍ የሆነው ነገር ምንድን ነው? Epidemiology ው ወይም አጠቃላይ ሁኔታው የተለወጠ መምጣቱን ማየት የምንችልባቸው አሃዞች አሉ። አሁን እንግዲህ አብዛኛው ዓለም ከዚህ የሚወስደው የራሱ ድርሻ ወደ 32% ደርሰዋል። እንግዲህ ከ1% በታች የነበረ ድርሻ ነው ከተወሰነ ሳምንት በፊት የነበረው። Almost ከ99% በላይ ቻይና ውስጥ የነበረ ችግር ነው። አሁን ግን ከ32% በላይ እንግዲህ የተለያዩ ዓለም ሀገራት አዳርሷል። ይሄ ደግሞ ቁጥር ከጊዜ ወደ ጊዜ እየጨመረ ነው ያለው። የሞት ምጣኔውም በዛ መንገድ ውጤት እያመጣ ማን ነው ለውጥ እያመጣ ታይቷል። እንግዲህ ቻይና ላይ ያለው ሁኔታ አሁንም አሃዞች የሚያሳዩት በተገቢ መንገድ በአዲስ የሚጠቁ ተጠቂ ቁጥሮች እየቀነሱ እንደሆነ ማሳያ ነው የሚሆነው። አሁን ትልቅ የጤና ችግር እየሆነ ያለው ከሌላ ሀገር በተለይ ከዛ ውጪ ያሉ ሀገራት ላይ ያለው የመስፋፋት ሂደት ነው። መስፋፋት ሂደቱም በከፍተኛ መንገድ እየጨመረ መምጣቱም ደግሞ አስደንጋጭ ነው። ለምሳሌ ጣሊያን ላይ ከ10,000 በላይ ዜጎች በዚህ ተጠቅተዋል። ስለዚህ የጣሊያን መንግስት እየወሰደ ያለ measure ኦች እንዳሉ ያው እኛም የምንከታተለው ነው። ኢራን ላይ ይሄ ቁጥር አሁንም እየጨመረ ነው። South Korea ከ7,000 በላይ case ኦች አሉ። ሌሎች ሀገራትም እንደዚሁ እየጨመረ ነው ያለው። በአውሮፓ ከ1,000 በላይ ተጠቂዎች ያስመዘገቡ ሀገራት ቁጥርም እየጨመረ ነው ያለው። ስፔንን መጥቀስ እንችላለን፣ ጀርመንን መጥቀስ እንችላለን፣ ፈረንሳይን መጥቀስ እንችላለን። በአሜሪካም ያለው ቁጥር ደግሞ ከጊዜ ወደ ጊዜ እየጨመረ እየመጣ እንደሆነ ያው መረጃዎች የሚያሳዩ ነው የሚሆነው። ስለዚህ ይህንን ታሳቢ በማድረግ አሁንም ዓለም ላይ ያለው ስጋት በፊት የዓለም ጤና ድርጅት ባስቀመጠው አግባብ very high በሚል ነው አሁንም categorize የተደረገው። ስለዚህ ለማንም ሀገር እጅግ አስጊ በሚል category ውስጥ ነው ያለው። ስለዚህ ሀገራት የራሳቸውን ስራዎች እንዲሰሩ እንግዲህ አበክሮ የዓለም ጤና ድርጅት በየጊዜው እያሳሰበ ነው ያለው። ይህንንም እንግዲህ ታሳቢ በማድረግ በኢትዮጵያ ውስጥ የዝግጁነት ስራችንን እንግዲህ ቀደም ብለን የጀመርነው። ዋና ዋና የትኩረት አቅጣጫዎች አሉን። በተለይ የመግቢያ በሮቻችን ላይ ያሉትን ስራዎች የማጠናከሩ ስራ አሁንም ቀጥሏል። ትኩረት የምንሰጠው አሁንም በቦሌ ዓለም አቀፍ አይሮፕላን ጣቢያ ያለውን የስራ ሁኔታ ነው። እንደምናውቀው ቅድምም እንደገለጽኩላችሁ አሁን ከአንድ ሀገር ወደ ብዙ ሀገራት ስለተሸጋገረ የቦሌ ዓለም አቀፍ አይሮፕላን ጣቢያ ደግሞ የብዙ ሀገራትን የሚያገናኝ hub በመሆኑ እዛ አካባቢ ያለውን የቅኝትና የቁጥጥር ስራችንን እያጠናከርን መጥተናል። ይህንንም በቅንጅት ለመስራት ከአየር መንገዱ ጋር በጣም ከዚህ በፊት በነበረውም ብቻም ሳይሆን በከፍተኛ ሁኔታ መጠንከር ስለሚኖርበት ይህንን ታሳቢ በማድረግ ከአየር መንገዱ management ዋናው ስራ አስፈጻሚም ጋር እሳቸውም ባሉበት እንዲሁም ደግሞ ቦርዱም ይሄን አውቀው በዛ ላይ የተደረጉ ውይይቶች አሉ። አሁን ላይ በዛ አካባቢ ያለው የስራ ሁኔታችን በዛው መጠንም እየጠነከረ ያለበት ሁኔታ ነው ያለው። ከጤና ሴክተር ብቻ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ጤና ሚኒስቴር በሚያስተባብረው ከ170 በላይ ባለሙያዎች በሶስት shift 24 ሰዓት የሚሰሩበት ሁኔታ ነው ያለው። ስለዚህ ይሄ እንግዲህ የአየር መንገዱ የተለያዩ ሰራተኞች የሚያግዙትን ድጋፍ ሳይጨምር ነው። ስለዚህ ከፍተኛ ቁጥር ያለው የሰው ኃይል እየመደብንበት ያለንበትና ስራውንም እያጠናከርን ያለንበት ሁኔታ ላይ እንዳለን መግለጽ እንፈልጋለን። ከዛ ውጭ እንግዲህ አየር መንገድም ብቻም ሳይሆን በየብስ ኮሪደሮቻችን ላይ ያለውም ስራ መሰራት አለበት። አሁን ባለን ሁኔታ እስከ 30 በሚሆኑ ኢትዮጵያን ከጎረቤት ሀገር ጋር የሚያገናኙ የየብስ በሮቻችን ላይ ይሄ የሙቀት ልየታው እየተደረገ ነው ያለው። የኢትዮ ጅቡቲ የባቡር መስመርንም ተከትለን ቶጎጫሌ፣ ድሬዳዋና አሁን ደግሞ ቅርብ ጊዜ ደግሞ የነዚህ የሁለቱ already ተጀምረዋል። ለቡ ላይ ደግሞ ለመጀመር ሂደቶች እየተጠናቀቁ ያለበት ሁኔታ አለ። ስለዚህ በየብስም በባቡርም በአየር መንገድም የሚያስገቡ በሮቻችን ላይ ያለው ቅኝቱ በጠናከረ መንገድ እየቀጠለ እንዳለ አሁን የገለጽኳቸው ነው ስራዎች ማሳያ ናቸው። ከዛ በመለስ እንግዲህ ያው እዚህ ላይ የምንሰራው የሙቀት ልየታ ብቻ ነው። ሙቀቱን ሊያልፍ የሚችል ተሳፋሪ ሊኖር ስለሚችል በተለይ ይሄ ተሳፋሪ በዚህ በሽታ ከተጠቁ ሀገራት የመጣ ከሆነ እዛ ውስጥ የእኛ የራሳችን list ኦች አሉን። ለ2 ሳምንት የምናደርገው ክትትል አለ። እዛ ላይም ልክ እንደ ጊዜው ተለዋዋጭ ሁኔታ ታሳቢ በሚያደርግ መንገድ ስራዎችም እየተሰሩ ነው ያሉት። እዛ ላይም ያለው ይህንን የሚሰራውንም ቡድን የማጠናከር ክትትሉንም የማጥበቁ ሂደት በዚህ ሁኔታ በዚሁ አግባብ እየተሰራ ነው ያለው። ከዛ ውጪ እንግዲህ የመሰረተ ልማት ማስፋፋቱም ከዚህ በፊት በገለጽነው አግባብ እሱም ስራዎች እየተሰሩ ነው ያሉት። ቦሌ ጨፋ ላይ ያለው ማቆያ ጊዜያዊ ማቆያ እንዳለ ሆኖ የካ ኮተቤ ላይ ያለው ስራ ተጠናቋል። በተለይ የመጀመሪያው floor ላይ አሁን ሁሉ ነገር ተጠናቆ በማንኛውም ሰዓት ችግር በሚኖርበት ወቅት ያንን ሊረከብ በሚችልበት ሁኔታ ላይ በግብአትም የስልጠናም ሁሉ ተሰጥቶ የጠናቀቅበት ሁኔታ ነው ያለው። ምናልባት ተጨማሪ ቁጥሮች ካሉ ደግሞ በሚል ሌሎች የማስፋፊያ ስራዎችም ታሳቢ እየተደረጉ እየተሰሩ ነው ያሉት። ከዛ ውጭ እንግዲህ የአቅም ማጎልበት ስራ በተለይ ስልጠና በጣም ወሳኝነት አለው። ስልጠና ስንል ለጤና ባለሙያ ብቻም ሳይሆን ከዚህ በሽታ ጋር ንክኪ ሊኖራቸው የሚችሏቸውን አካላት ታሳቢ ያደረገ ስልጠናዎችም ቀጥለዋል። ባለፈውም እንደገለጽነው አየር መንገዱ ላይ የምናደርጋቸው ስልጠናዎች አሁንም በቀጣይነት እየተሰጡ ነው ያሉት። የአየር መንገዱ crew ዎች ወይም የበረራ staff ኦች ከ2500 በላይ ስልጠና እንዲያገኙ ተደርጓል። እነሱም ብቻም ሳይሆን ሌሎች አካላት ከሆቴል ቤት አንጻር፣ ከጤና ባለሙያም አንጻር እዛም ላይ በሰፊው የተደረገ ስራ እየተሰራ ነው ያለው። ይሄ በቅንጅት ነው የሚሰራው። ለምሳሌ አዲስ አበባ ላይ የአዲስ አበባ ጤና ተቋማት ላይ ያሉ የጤና ባለሙያዎችን ከዚህ ረገድ ግንዛቤ የማስጨበጥና ስልጠና የመስጠት ስራ በአዲስ አበባ ጤና ቢሮ ስራ እየተሰራ ነው ያለው። አጠቃላይ target ኡ ወደ 600 መድረስ ነው። አሁን ባለው ሁኔታ እስከ 366 በላይ ስልጠና ማን ነው ባለሙያዎች ስልጠናውን አግኝተዋል። ይሄ እንግዲህ በሶስት ዙር የሚሰራና አሁንም በቀጣይነት እየተሰራ ያለ መሆኑን መግለጽ እንፈልጋለን። ከዛ ውጭ ደግሞ እንግዲህ ሌሎች አካላትንም ያሳተፈ በተለይ industrial park አካባቢ የተለያዩ ፋብሪካዎች ላይ ለዚህ በሽታ ሊጋለጡ ይችላሉ የምንላቸውን የማህበረሰብ ክፍሎችን ታሳቢ ባደረገ መንገድ የምንሰጣቸው የክህሎት ማስጨበጫና የግንዛቤ ማስጨበጫ ስልጠናዎቻችንም በቀጣይነት እየሄዱ ነው ያሉት። እንግዲህ ከሎጂስቲክስም አንጻር የሚያስፈልጉ ግብአቶች የሚሟሉበትን፣ በችግር ቢከሰት እንኳን ያንን ሊመልስ በሚችልበት አግባብ stock ኡን የማጠናከር ስራም በተጓዳኝ እየተሰራ ነው ያለው። የግዢ ሂደቶች እየተሰሩ ያሉበት ሁኔታ አለ። ስለዚህ በዛም ረገድ ያለውም ስራ በፊት በነበረው አግባብ እንደቀጠለ ነው። እንግዲህ አጠቃላይ በሳምንት ውስጥ የማን ነው የተከናወኑ ክስተቶችን በተመለከተ እንግዲህ እስከ ዛሬ ግማሽ ሚሊየን የሚሆኑ ወደ 521 ሺህ የሚሆኑ መንገደኞች ወደ ኢትዮጵያ ገብተዋል። በአየር መንገድ፣ በባቡር እንዲሁም ደግሞ በየብስ። ከዚህ ውስጥ እንግዲህ ወደ 300 ሺህ የሚሆነው በአየር መንገዳችን በቦሌ አውሮፕላን ማረፊያ የገባ ነው። ስለዚህ ከፍተኛ ቁጥር ያለው ተሳፋሪ እየገባ እንደሆነ ማሳያ ነው። ከነዚህ ውስጥ ደግሞ ወደ 7100 በላይ የሚሆኑት ይሄ በሽታ ከተከሰተባቸው ሀገራት የመጡ መንገደኞች ናቸው። እንግዲህ የነዚህ እንግዲህ ቅድም የጠቀስናቸው ወደ ግማሽ ሚሊየን በላይ የሚሆኑ መንገደኞች በሙቀት ልየታ ውስጥ ያለፉና ከነዚህ ውስጥ ደግሞ በተለይ የእኛ ያስቀመጥነውን መስፈርት የሚያሟሉ ሆነው የ2 ሳምንት ክትትል ያደረጉ አሁን በእጃችን ላይ ክትትል እየተደረገባቸው ያሉ 958 የሚሆኑ መንገደኞች አሉ። ከነዚህ ውጪ ደግሞ አሁን በቅርቡ 1224 የሚሆኑ መንገደኞች የ2 ሳምንት ክትትላቸውን ጨርሰው ከክትትሉ እንዲወጡ ተደርገዋል። ነገር ግን አሁን ቅድም የጠቀስኩት አሃዝ ወደ 958 የሚሆኑ ግን የ2 ሳምንት ክትትላቸው እንደቀጠለ ነው ያለው። ከዛ ውጭ እንግዲህ በተለይ ከማስፋፊያ እና በማቆያ ጣቢያ ካለው እንቅስቃሴ አንጻር ለተቋማችን የደረሱ በጥቅል ወደ 131 የሚሆኑ rumor ኦች ወይም ጭምጭምታዎች የነበሩበትና የዓለም ጤና ድርጅት ባስቀመጠው መስፈርት መሰረት ሲመዘን ወደ 53 የሚሆኑ መስፈርቱን የሚያሟሉ፣ ለነዚህም ደግሞ ለ48ቱ የላብራቶሪ ናሙና ተወስደላቸው የላብራቶሪ ውጤታቸው negative በመሆናቸውና የጤና ሁኔታቸውም መሻሻል በማሳየቱ ከጊዜያዊ ማቆያ እንዲወጡ ተደርጓል። 48 የሚሆኑ። ይህ እንግዲህ እስከ ዛሬ ያለውን አጠቃላይ ነው። አሁን በምንነጋገርበት ወቅት አምስት የሚሆኑ የተጠረጠሩ ግለሰቦች በጊዜያዊ ማቆያችን ውስጥ አሉ። ሶስት ኢትዮጵያውያኖችና ሁለት ቻይናዎች ናቸው። የነዚህም የላብራቶሪ ናሙና ተወስዶ የላብራቶሪ ውጤት እየተጠበቀ ያለበት ሁኔታ ነው ያለው። ከዛ ውጪ እንግዲህ በተለይ የተለያዩ ማህበረሰባችን እንዲከተለው እንዲረዳው የምንፈልጋቸው ጉዳዮችን ነው መጨረሻ ላይ መጥቀስ የምፈልገው። የመጀመሪያው እንግዲህ ይሄ በሽታ በዓለም ላይ ያለው ስርጭት ከጊዜ ወደ ጊዜ እየጨመረ ነው ያለው። 110 አገራትን አዳርሷል። በአፍሪካም ከመጣን ደግሞ ከጊዜ ወደ ጊዜ አገራት እየተጠቁ እንዳሉ ማሳያዎች ናቸው። ስለዚህ ካለው ነባራዊ ሁኔታ አንጻር በሽታ ወደ ኢትዮጵያ ሊመጣበት የሚችልበት ሁኔታ እንዳለ ማህበረሰባችን ሊረዳ ይገባል። ትልቁ መፍትሄ ግን አሁን ከበሽታው ይልቅ ዓለም ላይ ትልቅ ውዥንብር እየፈጠረ ያለው፣ ዓለም ላይም ብቻም ሳይሆን ወደ እኛም ሀገር ከተመለስን የበለጠ እውቀትን እና ክህሎትን የሚጨብጡ ጉዳዮች ላይ ተንተርሶ ከሚደረግ ውይይትና የመረጃ ልውውጥ በላይ በጣም ጭንቀትን ሊያመጡ የሚችሉ፣ መረበሽን ሊያመጡ የሚችሉ፣ ያ ደግሞ መረጋጋትን ሳይፈጥር ደግሞ እያንዳንዱ ግለሰብ መውሰድ የሚገባውን ጥንቃቄ እንዳይወስድ ሊያደርጉ የሚችሉ መረጃዎች ናቸው እየተለዋወጡ ያሉት። እና ከዚህ አግባብ እንግዲህ ማህበረሰባችን እንዲረዳ የምንፈልገው የመጀመሪያው አስፈላጊ ጉዳይ ሽብርን መቀነስ ነው። ማናችንም ለእያንዳንዱ ለሚመጣ ችግር ጥንቃቄ መውሰድ ተገቢ ነው። ጥንቃቄው ግን ከአላስፈላጊ ሽብር ጋር የሚቀላቀል ከሆነ ጥንቃቄ መሆኑ ያቆማል ማለት ነው። ስለዚህ በዛ አግባብ ምንም ሽብር ውስጥ ሳይገባ የምንሰጣቸውን መግለጫዎች፣ የምንሰጣቸውን መረጃዎች እንዲሁም ደግሞ ከተለያዩ ታማኒ ከሆኑ ደግሞ ምንጮች የሚያገኛቸውን መረጃዎች ታሳቢ በማድረግ የቅድመ ጥንቃቄ ስራውን እንዲሰራ ነው። እንግዲህ ይሄን በሽታ በጣም ለየት ያለ ልዩ ነገሮች አያስፈልጉትም። በግለሰብ ደረጃ መከላከል የምንችለው ነው። ስለዚህ የተቀመጡት ራስን በተለይ ከሳል፣ ትኩሳት፣ የንፍጥ መዝረክረክ፣ የመተንፈስ ችግር ያለባቸው፣ በተለይ ደግሞ በቅርብ ጊዜ ከነዚህ ከተጠቁ ሀገራት ከመጡ ወይም ደግሞ ከነሱ ጋር ንክኪ ካላቸው አካላት ጋር ግንኙነት ማቀብ፣ እንዲሁም ደግሞ በዚህ የተጠቃ ሰው ካለ ደግሞ በነጻ የስልክ መስመር 8335 ለሚመለከተው አካል ማሳወቅና ድጋፍ ማግኘት፣ እንዲሁም ደግሞ ይሄ 8335 ቀጥታ ለስራ የሚውል የስልክ መስመር ነው። የምክር ድጋፍ የምንሰጥበት ነው። ስለዚህ ምክረ ሀሳብ የምንሰጥበትም ስለሆነ ማንኛውንም መረጃ በዚያም አጋጣሚ ከዚሁ መስመር ማግኘት እንደሚቻል መግለጽ እንወዳለን። ባለፉት ሳምንታት ከፍተኛ የሆነ ቁጥር ያለው ጥሪዎችን እየተቀበለ ስለሆነ ይሄም 8335 ትንሽ busy የመሆን ሁኔታዎች ነበሩት። አሁን ግን ከኢትዮ ቴሌኮም ጋር በመነጋገር አቅሙን የማጎልበት ስራዎች እየተሰሩ ነው ያሉት። ስለዚህ ከማህበረሰቡ የሚጠበቀው የግል ንጽህናውን፣ በተለይ ቅድም የጠቀሱትን አይነት ሁኔታዎች ሲፈጠሩ ራሱን የሚከላከልበት፣ የሚጠብቅበት፣ እንዲሁም ደግሞ አስፈላጊ ሲሆን ደግሞ ወደ ጤና ተቋም ይህንን መረጃ የሚያደርስበትን ነገር መከታተል፣ ከዛ ውጭ ግን እስካሁን በምነጋገርበት ወቅት ምንም የታወቀ በኮሮና የተጠቃ ታማሚ ኢትዮጵያ ውስጥ የተገኘ እንደሌለና አጠቃላይ ሂደቱ በተመለከተ ግን የሚኖሩ ክስተቶችን ለማህበረሰባችን የምናሳውቅ መሆናችንን ነው የምንገልጸው። ስለዚህ እንግዲህ ለመንደርደሪያ ይሄን ካልኩኝ ምናልባት ጥያቄዎች ካላችሁ ወደ እናንተ መድረኩን እመልሳለሁ። አመሰግናለሁ። ስትራቴጂው ምንድን ነው? ከዚህ በፊትም ገልጸነዋል። ይሄ በሽታ ሶስት ሂደቶችን ሊያልፍ ይችላል ወደ እኛ ሀገር ሲመጣ። የመጀመሪያው ግለሰብ ነው ይዞት የሚመጣው፣ አንድ ሰው ማለት ነው። ስለዚህ ያ ግለሰብ እንግዲህ ሙቀት ልየታው ላይ ሊገኝ ይችላል፣ ወይም ደግሞ በእኛ ክትትል ቅኝት ውስጥ ሊገኝ ይችላል። ስለዚህ በሽታውን ሳያስተላልፍ ራሱ ግለሰቡን ልንይዝ የምንችልበት ሁኔታ እና አግባብ አለ። ሁለተኛው ማህበረሰቡ ውስጥ ከገባ በኋላ የተወሰኑ cluster የምንላቸውን ሁኔታዎች ከፈጠረ በኋላ ሊገኝ የሚችልበት ሁኔታ አለ። Community ውስጥ ደግሞ መሰራጨት ከጀመረ በኋላ ሊገኝ የሚችልበት አግባብ አለ። ይሄ እንግዲህ ዓለም ላይ ያለ ሶስት ሁኔታዎች ወይም scenarios ናቸው። እነዚህን ባማከለ መንገድ ነው እንግዲህ isolation ሁኔታዎችን እየሰራን ያለ ነው። እስካሁን በሽታው ኢትዮጵያ ውስጥ አልገባም። ስለዚህ ውስን የሆኑ isolation center ኦች ነበሩ ከዚህ በፊት። አሁን የካ ኮተቤ ላይ ሙሉን ሆስፒታል የምንጠቀምበት ሁኔታን ፈጥረናል። ግን እሱ ብቻውን በቂ አይደለም። ለምሳሌ community level ያሉ transmission ኦች ቢኖሩ፣ ምክንያቱም ከዚህ በፊት እንደምንገልጸው ወረርሽኝን ስንከላከል ከፍተኛ ችግር ቢመጣ ብለን ነው መጀመሪያ አስበን የምንገባው። ስለዚህ ለዛ የመጀመሪያው ነገር እያንዳንዱ የጤና ተቋም በጊዜያዊነት የሚጠረጠሩ ሰዎችን ሊያቆይ የሚችልበት ማዕከል እንዲያቋቁም መመሪያ ተላልፈዋል። ስለዚህ ለብቻ አንድ ቦታ ላይ እያከማቹ ማስቀመጥ በተለይ የሰው ቁጥር እየጨመረ ይመጣ ከሆነ ከትግበራም አንጻር በጣም አዳጋች ስለሚሆን ያንን ሊመልስ የሚችለው ጤና ተቋማት፣ በተለይ ተለቅ ያሉ ጤና ተቋማት በየራሳቸው ጊዜያዊ ማቆያ እንዲመሰርቱ፣ ሰራተኞቻቸውን እንዲያሰለጥኑና ቅድመ ዝግጅት እንዲያደርጉ የተላለፈ መመሪያ አለ። ስራዎችን በዛ አግባብ እየተሰሩ ነው ያሉት። ይሄ እንግዲህ አዲስ አበባ ላይ ብቻም ሳይሆን ክልል ላይም ነው። ስለዚህ ክልሎች በየራሳቸው ከኛ ጋር በቅንጅት የ isolation center ወይም የጊዜያዊ ማቆያ ጣቢያዎችን እየመሰረቱ ነው ያሉት። ስለዚህ ያንን ምንደምረው ከሆነ እጅግ ከፍተኛ የሆነ ቁጥርም ቢመጣ በዚህ አይነት አግባብ ልንመልስ የምንችልበት ሁኔታ ይኖራል የሚል እምነት አለን። ከዛ ውጭ ግን እንደው በ national level የሚያስፈልጉ ሁኔታዎችም ደግሞ የሚፈጠሩ ከሆነ የካ ኮተቤ ላይ ብቻ መቆም ሳይሆን ሌሎች facility ዎች፣ ሌሎች ተቋማትም ታሳቢ እየተደረጉ ነው ያሉት። ያንን ሊመልስ የሚችል ስትራቴጂ ተቀርጸዋል። በዛ ስትራቴጂ መሰረት መሬት ላይ ያለው ሁኔታ እየታሰበ ታሳቢ የተደረጉ የማስፋፊያ ስራዎችን የምንጠቀም ነው የሚሆነው። ከተቋቋሙት የአጠቃላይ ግብረ ኃይል በተለይ ከጤና ሴክተር ውጭ ያሉት ጋር ያለው ቅንጅትና በምን አግባብ እነሱ ስራዎችን እየሰሩ ነው የሚለው I think ተገቢ ጥያቄ ነው። አሁን ይሄ ከፍተኛ ትኩረት ተሰጥቶት በመንግስትም የሚመራ ራሱን የቻለ በ ministerial level ያለ task force እንዳለ እናውቃለን። በቅርቡም ክቡር ጠቅላይ ሚኒስትሩ ያቋቋሙትን የ ministerial task force አጠቃላይ በዚህ ጉዳይ ላይ ያለውን ስራ የገመገሙበት ሁኔታ እንዳለ የተገለጸ ስለሆነ ለእናንተ መረጃው ስላላችሁ የምትረዱት ነው የሚሆነው። ይህም ብቻም ሳይሆን ደግሞ ጤና ሚኒስትርም technical ጉዳዮችን ደግሞ የህብረተሰብ ጤና ኢንስቲትዩት የሚመራቸው የተለያዩ አይነት ግብረ ኃይሎች ከተለያዩ ሴክተር መስሪያ ቤቶች የተውጣጡ እንዲሁም ደግሞ የልማት አጋሮችንም ያካተተ ግብረ ኃይል አለ። እሱ ስራውን እየሰራ ነው ያለው። አሁን ግን ዓለም ላይ ያለው ሁኔታ ስናይ task force ኡ እዚህ ብቻ የሚመጣውን ስራ አግዞ መሄድ ብቻም ሳይሆን ቅድም ጥያቄ ላይም እንደተነሳው እያንዳንዱ በራሱ ሴክተር መስሪያ ቤት ያለውን ስራ በዚህ አግባብ መምራትና ከዚህ የሚወጡ መመሪያዎችና የአሰራር ስርዓቶችን ደግሞ መተግበር ላይ ስራ መሰራት አለበት። ስለዚህ ያንን በተመረኮዘ ትልልቅ ስራ እየተሰራ ነው ያለው። በተለይ ይሄ የ community engagement ወሳኝነት ስላለው ማህበረሰቡን ባቀፈ መንገድ ስራዎች ካልተሰሩ በስተቀረ የማህበረሰቡን ችግር ልንፈታ አንችልም። ስለዚህ ከዛ አንጻር ማህበረሰቡን የመድረስ ስትራቴጂዎች ተነድፈው ስራ ላይ እየዋሉ ነው ያሉት። እንደምታስተውሉት አሁን ማህበረሰቡ ሊደርስባቸው የሚችሉበትን በሙሉ አውታሮች እየተጠቀምን ያለ ነው። ኢትዮ ቴሌኮም ላይ የሚለቀቁ መልእክቶች አሉ። ቢያንስ የተወሰኑ ሚሊየን የሚሆነውን የማህበረሰባችን ይደርሳል።
እሱም ብቻም ሳይሆን ባሉት የሚዲያ outlets የምንለቃቸው spot ኦች አሉ፣ መልእክቶችን የሚያስተላልፉ። እንዲሁም ደግሞ በጤና መዋቅራችን እስከታች ድረስ በተለይ የመገልገያ ይሄ የሚዲያ አካላትን ተደራሽ ያልሆነውን ማህበረሰብም ከመድረስ አንጻር እነሱን ሊደርስ በሚችልበትም አግባብ ስራ እየተሰራ ነው ያለው። በተለይ አሁን ላይ የዓለም ሁኔታ ያስገነዘበን በከፍተኛ ሁኔታ ማህበረሰብን ማዕከል ያደረጉ ስራዎች መሰራት ላይ አጽንኦት ተሰጥተው መሰራት አስፈላጊ መሆኑ ታምኖበት ስራ እየተሰራ ነው ያለው። የ ministerial council ኡም በዛ አግባብ ስራዎችን እየሰራ ነው ብለን መናገር እንችላለን። ነገር ግን አስፈላጊው ነጥብ ከተቋም ተቋም፣ ከ sector sector ይሄ ይለያያል። ስለዚህ እያንዳንዱ ያንን ሴክተር የሚመራው አካል ኃላፊነት ነው የሚሆነው። ለምሳሌ ይሄ መረጃ የእኛንም መረጃ ሳያስፈልግ ማንኛውም ሰው ከተለያዩ የመረጃ ምንጮች ሊያገኘው የሚችል እውነታ ነው። ስለዚህ ያንን ታሳቢ በማድረግ በየተቋሙ ሊወሰዱ የሚገባቸውን ጥንቃቄዎች፣ ምክረ ሀሳቦችን የመተግበር ጉዳይ የዛ የተቋም ኃላፊዎችና እዛ ውስጥ የሚሰሩ ሰራተኞች ኃላፊነት ስለሆነ በዚህ አግባብ ስራውን share አድርጎ የመስራቱ ላይ በደንብ ጠንክሮ መስራት አስፈላጊ እንደሆነ መጠቆም ፈልጋለሁ። ከጉዞ አንጻር እንደምታውቁት እንግዲህ ይሄ የ global ማነው ዓለም አቀፍ ችግር ከፍተኛ ተጽዕኖ እያመጣ ነው። አሁን ኮሮና የጤና ችግር ብቻ አይደለም እየሆነ ያለው። ከጤና ችግርነቱ አልፎ የማህበራዊና የ economical ችግሩ በጣም እየጎላ ነው የመጣው። እጅግ ከፍተኛ የሆነ ተጽዕኖችን እያሳረፈ ነው ያለው። የአቪዬሽን ኢንዱስትሪው በከፍተኛ ሁኔታ እየተጎዳ ያለበት ሁኔታ፣ የሰዎች የመዘዋወር ሁኔታም በጣም እየተገደበ ያለበት ሁኔታ፣ የቱሪዝም ፍሰቱ እጅግ በከፍተኛ ሁኔታ እየቀነሰ ያለበት ሁኔታ፣ ዓለም ላይ የሚካሄዱ ደግሞ ትልልቅ ኮንፈረንሶችና ስብሰባዎችም እየተሰረዙ ያለበት ሁኔታ ነው ያለው። እና ይሄ እንግዲህ በሽታው ካመጣው ተጽዕኖ አንጻርና አገራት ከሚወስዱት ውሳኔ አንጻር እየታየ የሚወሰድ ነው የሚሆነው። ወደ እኛ ስንመጣ እንግዲህ አንደኛ በሀገራችን የተከሰተ ችግር የለም። ነገር ግን ከተከሰተባቸው ሀገራት የሚመጡ ዜጎች በጥንቃቄ እንዲገቡ የምናደርጋቸው ነገሮችን ቅድም በአግባቡ ስለመለስኩኝ በዛ መንገድ መረዳቱ እንዲኖር ነው። ከዚህ ግን ወደ ሌላ የሚሄዱ መንገደኞችን በተመለከተ ያው የጉዞ ምክረ ሀሳቦችን ነው የምንሰጠው። በአገር ደረጃ ወደዚህ ሀገር እንዳትሄዱ የሚል የተቀመጠ መመሪያ የለም። ምክንያቱም የዓለም ጤና ድርጅት እንግዲህ እንደምታውቁት የጉዞ እቀባን አላደረገም። ነገር ግን እያንዳንዱ ግለሰብ በሚሄድበት ወቅት ብዙ ነገሮችን ታሳቢ ማድረግ ይኖርበታል። ለምሳሌ ጣሊያን ላይ ከፍተኛ ችግር የነበረበት ሰሜን ጣሊያን ነው፣ ወደ ሚላን አካባቢ። ስለዚህ ወደ ሚላን የሚሄድ መንገደኛ ምን መውሰድ እንደሚኖርበት፣ ምናልባት ደግሞ አስፈላጊ መሆኑንም ቆም ብሎ መመዘን የሚኖርበት ሁኔታ ነው ያለው። ስለዚህ ግለሰቦች፣ መንገደኞች ራሳቸው ጥንቃቄ የሚያደርጉበት አግባብ ነው ያለው። አንዳንድ ሀገራት ግን የሚወስዱትም ውሳኔዎች ያው ሚዛን ላይ መውጣት ያለባቸው ናቸው። ምክንያቱም አሁን ባለው ዓለም ማንኛውም ዜጋህን እንዳይንቀሳቀስ አድርገህ ስራዎችን የምትሰራበት ሁኔታ ላይ ያለን አይመስለንም። ነገር ግን አብዛኛው ነገሮችን ታሳቢ ባደረገ መንገድ በመንግስት ስራዎች እየተከናወኑ ነው ብለን መናገር እንችላለን። ከሶሪያ ስደተኞች አንጻር እንግዲህ የሶሪያ ስደተኞች መቼም የሚገቡበት በበር ነው። በየብስ ሊሆን ይችላል፣ በባቡር ሊሆን ይችላል፣ በአየርም ሊሆን ይችላል። ስለዚህ ለዛም ነው እንግዲህ ማንኛውም አገር ሳይጠቀስ ማንኛውም ስደተኛም ሊሆን ይችላል፣ በተለያየ አግባብ ደግሞ ሕጋዊ በሆነ መንገድ ወደ ኢትዮጵያ የሚገቡ አካላት በእነዚህ በሙቀት ልየታ ውስጥ ማለፍ የሚኖርባቸውና አሁን በተቀመጠው አግባብ አብዛኛው ማለት በሚቻል መንገድ ነው እንግዲህ 30 ኢትዮጵያን ከተለያዩ ጎረቤት ሀገር ጋር የሚያገናኙ border ኦች ላይ የ screening ስራው ከተሰራ አብዛኞቹን address እንዳደረግን ማሳያ ነው የሚሆነው። በአየር መንገድም ለሚገባም መንገደኛ እነሱንም ጨምሮ በዚህ ቅድም በተገለጸው አግባብ የሚገቡበት ነው የሚሆነው። ስለዚህ በዛ ሁኔታ መረዳቱ እንዲኖርና አገርን በማዕከለም ሳይሆን አጠቃላይ ኢትዮጵያ ውስጥ በሚገባ መንገደኛ ሀሳቤ ስራው እየተሰራ መሆኑን ነው የሚያሳየው። ከየካ ኮተቤ ማስፋፊያ አንጻር ሆስፒታሉ እንግዲህ የተለያዩ ስራዎችን እየሰራ ነው። በተለይ ደግሞ የ psychiatry ወይም ደግሞ የአእምሮ ጤና ችግር ያለባቸው ዜጎቻችን ግልጋሎት የሚያገኙበት ስለሆነ እነሱ እያሉ ይሄን መስጠት ተገቢ ነው ወይ የሚል ጥያቄ ተነስቷል። ተገቢም concern ነው። ይህንን ሆስፒታል ስናዘጋጅ መጀመሪያ ያደረግነው ያስፈልገናል ወይ እንዲህ አይነት facility የሚል ጥያቄን ማንሳት ነው። ይሄ አሁን ጥያቄ ሊሆን አይችልም፣ እንደውም ያንሳል ነው ከዚህ በኋላ፣ ምክንያቱም ሊመጣ የሚችለው ችግር ከፍተኛ ስለሆነ እነዚህ አይነት ተቋማት መዘጋጀት ይኖርባቸዋል ነው። ስለዚህ ያደረግነው ቅርብ ጊዜ የተመረቀ ሆስፒታል ስለሆነ 3 ዓመቱ ገደማ ነው። እየሰጣቸው ያሉትም service ኦች ውስንነት አላቸው። ስለዚህ ካሉት የተለያዩ ነጥቦች ታሳቢ በማድረግ እነዚህን service ኦች እንዲያቋርጥና እሱ ሲሰጥ የነበረውን service በሌሎች ተቋማት ማካካሻ ተደርጎ እዛ ላይ ስራዎች እንዲሰሩ ነው የተደረገው። ስለዚህ በየካ ኮተቤ ላይ ምንም አይነት ግልጋሎት የሚያገኝ ህሙም የለም። ስለዚህ ይሄ ሆስፒታል በብቸኝነት ይሄንን ስራ ብቻ እንደሚሰራ ታሳቢ እንዲደረግ ነው። እዛ ውስጥ የነበሩ ህሙማን ወደ ሌሎች ተቋማት transfer ተደርገው አስፈላጊው ክትትል የተደረገላቸው ነው። ስለዚህ ይሄ ሆስፒታል ከዚህ ውጪ ሌላ አገልግሎት እንደማይሰጥ ታሳቢ እንዲደረግ ነው። ከ8335 አንጻር መዘግየቶች አሉ የሚል የተነሳው ልክ ነው። ከዚህ በፊት እንግዲህ በየቀኑ የምናደርገው ግምገማ አለ። ማህበረሰቡ ከፍተኛ ተሳትፎ ያደርጋል በጥቆማም ምክረ ሀሳብን በመውሰድ። በተለይ ከቅርብ ጊዜ ወዲህ ግን በተለያየ መንገድ ማህበረሰቡን የሚደርሱ መረጃዎች እየወጡ ስለሆነ ቁጥሩ በከፍተኛ ሁኔታ ጨምረዋል። ስለዚህ አሁን ያለን capacity ያንን ሊመልስ ስለማይችል ወደ digital system መለወጥ ስለሚኖርብን ያንን ከኢትዮ ቴሌኮም ጋር በቅርበት ስራ እየተሰራ ነው ያለው። በተለይ በቅርቡ ጊዜ ውስጥ በጥቂት ቀናት ውስጥ ይሄ ስራዎች በተወሰነ ደረጃ አብዛኛውን ይሄንን ግልጋሎት ፈላጊን ሊያሟላ በሚፈልገው ሁኔታ የሚደራጅበት አግባብ አለ። ከባለሙያ አንጻር ከተጠሩ በኋላ የመዘግየቶች ሁኔታ አለ ተብሎ ለተነሳው ምናልባት እያንዳንዱን case ብናይ ለየት ባለ መንገድ ልናየው እንችላለን። ምክንያቱም ለምሳሌ ከኦሮሚያ ክልል ላይ አንድ ጥቆማ ቢደርስ፣ ሆለታ አካባቢ ቢሆን ምናልባት ጥቆማው የመጣው፣ መጀመሪያ ከኛ ጋር በቅንጅት ስለሚሰራ ኦሮሚያ ውስጥ ያለ ይሄንን ስራ ለዚህ የተደራጀ ቡድን አለ። እሱ ነው ቀድሞ ያንን assess የሚያደርግበት ሁኔታ የሚኖረው። ከዛ የነሱን አጠቃላይ ግምገማ ካየን በኋላ ነው የእኛ team ሄዶ ምላሽ የሚሰጠው። ስለዚህ 8335 ላይ ከክልል ወደ ፌዴራል የሚመጣበት ሂደት ካልሆነ በስተቀረ አሁን ባለው ሁኔታ አዲስ አበባና አጎራባች የአዲስ አበባ አካባቢዎች ያለውን በ2 ሰዓት ሊደርስ የሚችል ቡድን ነው አደራጅተን ስራ እየሰራ ያለ ነው። ግን ትልቁ ነገር ሰዓታት አይደለም። ምክንያቱም ይሄ critical emergency የሚፈልገው ጉዳይ አይደለም። በዝም ብለንም ካየን አንድ ሰው ሙቀት ሊኖረው ይችላል። ምናልባት ሳል ሊኖረው ይችላል። መተንፈስ የማስቸገር አይነት ምልክቶችም ሊኖሩት ይችላሉ እና የጉዞ ታሪክ ሊኖረው ይችላል። ነገር ግን ሰውየው ጤነኛ ሆኖ ከዚህ ምልክቶች ውጪ ብዙም ችግር የለውም። ስለዚህ ጤና ተቋም ላይ በጊዜያዊነት እንዲያቆዩ የሚፈለገው ማቆያ ለዚህ ነው የሚጠቅመው። ስለዚህ እንዲህ አይነት ነገሮች ሲመጡ እነሱ በጊዜያዊነት ያዘጋጇቸው ተቋማት ላይ አስቀምጠው የእኛ team በሚደርስበት ወቅት ያንን በድጋሚ ከገመገመ በኋላ ውሳኔ የሚሰጥበት አግባብ ነው ያለውና ግን ይሄ እንደ ክፍተት የሚታይበት ሁኔታዎችም ደግሞ ካሉ ያንን እርምት እርምጃ የሚወሰድበትም አግባብ አለ። ክብርት ሚኒስትር፣ State ሚኒስትር ዶክተር ሊያ የሚመሩት በየቀኑ የሚደረግ ከምሽቱ 1 ሰዓት የሚጀምር ግምገማ መድረክ አለን። እዛ ላይ እንግዲህ አንደኛው የሚነሳው እነዚህ እነዚህ አይነት ጉዳዮች ናቸውና እንደ ግብአትም የምንወስደው ነው የሚሆነው። እንግዲህ ቅድም ከጠቀስኩት አንጻር በአማራ ክልል ምንም የተከሰተ የኮሮና ቫይረስ የለም። እንግዲህ አሁን ከችግሩ የሚዲያዎች ላይ የሚወጡት መረጃዎች ናቸው አሁን ሽብርን እየነዙ ያሉት እና ይሄ ደግሞ ኢትዮጵያ ውስጥ ብቻም ሳይሆን ዓለም ላይ ያለ ስጋት ነው። እና ማህበረሰባችን ማወቅ የሚኖርበት ራሱ አባባልም አለው እኮ፣ ምንም ነገር ሲሆን ተረጋጋ ነው የሚለው የእኛ ማህበረሰብ፣ መረጋጋት ምን እንደሚያመጣ ስለሚያውቅ። ስለዚህ ያንን ለማምጣት መጀመሪያ ረጋ ብሎ ምንድን ነው ይሄ በሽታ፣ ምንድን ነው የሚያስከትለው፣ በምን አይነት መንገድ መከላከል እንችላለን፣ እንዴትስ እኔ ጋር ሊመጣ ይችላል የሚለውን ነገር እውቀት ግንዛቤ ካገኘ መልሱን ራሱ ማህበረሰቡን ማወቅ ይችላል። ስለዚህ ችግር በሚኖርበት ወቅት ይህንን የሚደበቅም ጉዳይ አይደለም። ምክንያቱም ችግሩን በደበቅን ቁጥር በከፍተኛ ሁኔታ ስርጭቱ ጨምሮ አንድ ወቅት ላይ የሚፈነዳበት ሁኔታ ነው ያለው እና አንዳንድ ሀገራት ላይ ያለ ያየነውም ይህንን ነው። ስለዚህ በየቀኑ ደግሞ የምንሰጣቸው መግለጫዎች፣ በየሳምንቱ የምናደርገው እንደዚህ አይነት ያሉ official press release ኦችም ይሄንን ድልድይ እንደ bridge ሆኖ፣ እንደ ድልድይ ሆኖ እንዲያገለግል ታሳቢ በማድረግ ነው። ስለዚህ ችግርም ካለ በግልጽ ለማህበረሰባችን የምናሳውቅበት ሁኔታ አለ። አሁን ባለበት ሁኔታ ላይ ግን ምንም የተረጋገጠ፣ በላቦራቶሪ የተረጋገጠ የኮሮና ቫይረስ ተጠቂ ኢትዮጵያ ውስጥ የሌለ መሆኑን አጽንኦት ሰጥተን መግለጽ እንፈልጋለን። ከጭንብል አንጻር የተነሱ ነጥቦች አሉ። በየቦታው መሸጡ መልካም ነው። አገር ውስጥ ገበያ እስከሆነ ድረስ ችግር የለውም። ምክንያቱም የሚፈልገው አካል ያንን መግዛት ስለሚኖርበት። ነገር ግን ክቡር ጠቅላይ ሚኒስትሩም ቅርብ ጊዜ የነበረው መግለጫቸው ላይ እንደሰማችሁት ኢትዮጵያ ውስጥ ያንን የሚያመርቱ ፋብሪካዎች አሉ። እነዚህ ምናልባት ችግር እንኳን ቢከሰት ከፍተኛ የሆነ demand ስለሚፈጠር ወይም ደግሞ የአቅርቦት ሁኔታ ስለሚፈጠር እነዚህ ፋብሪካዎች ወደ ውጭ ኤክስፖርት እንዳያደርጉ መመሪያ ተላልፈዋል። ስለዚህ ለሚመረተው ለሀገር ውስጥ ግብአት የሚውል እስከሆነ ድረስ ያው ይሄም ደግሞ ለመከላከል ስለሚውል ችግር የለውም። አገራትም ያንን እየተከተሉ ነው። አብዛኛው ሀገራት ፋብሪካዎቻቸውን መጀመሪያ ማህበረሰባቸውን በሚታደግ መንገድ እየቃኙ ያሉበት ሁኔታ ነው ያለው። አሁንም የተወሰደው እርምጃ ከዛ አንጻር ነው። ነገር ግን በምን አይነት አግባብ እንጠቀማለን? ምክንያቱም አንዳንዴ አላስፈላጊ በሆነው ቦታዎች ላይ ብንመጠቀሙ ብዙም የሚሰጠው ትርጉም ላይኖር ይችላል። ስለዚህ ምክረ ሀሳቦችን ከጤና ባለሙያዎች መውሰድ፣ የሚሰጡ ምክረ ሀሳቦችን ወስዶ ወደ ተግባር መለወጥ ነው መፍትሄ ሊሆን የሚችለው። ከበጀት አንጻር እንግዲህ ይሄ ችግር ከተከሰተ አሁን እንግዲህ ወራትን እያስቆጠረ ነው። እንግዲህ January መጀመሪያ አካባቢ ነው የተከሰተው። ዛሬ March ላይ ነው ያለነው እና በዚህ ሂደት ውስጥ ደግሞ የሚያስፈልጉ ተለዋዋጭ ሁኔታዎች አሉ። ያንን ተለዋዋጭ ሁኔታ ታሳቢ በማድረግ ለመንግስት የቀረቡ የበጀት ጥያቄዎች አሉ። መንግስት ውሳኔ ሰጥቶባቸዋል። Technical ስራዎች ናቸው እየተሰሩ ያሉት። በመንግስት በኩል የሚሰጠው በጀት መጀመሪያ የቀረበው approval ስላገኘ በዛ መንገድ እየሄደ ነው ያለው። ነገር ግን አሁን ያለው ስፋት፣ በተለይ ደግሞ ዓለም ላይ እያመጣ ያለውን ችግር ታሳቢ በማድረግ የተለያዩ ይህንን ሊረዱ የሚችሉ አካላት ያቀረቧቸው ደግሞ የገንዘብ ምንጮች አሉ። ለምሳሌ የዓለም ባንክ ለታዳጊ ሀገሮች ያስቀመጠው ወደ 12 ቢሊየን የሚገመት ዶላር ድጋፍ አለ። እዛ ድጋፍ ውስጥ ኢትዮጵያ ልታገኝ የምትችለውን share ታሳቢ ባደረገ መንገድ ይህንን የሚመራው አካል አስፈላጊውን proposal ቀርጾ ለመንግስት አቅርቦ በመንግስት በኩል ጥያቄው ቀርቧል። ይሄ document official በሆነ መንገድ ለዓለም ባንክ እንዲደርስ ተደርጓል። ስለዚህ ከዛም ሊገኝ የሚችል ከፍተኛ የሆነ ድጋፍ አለ ብለን እንጠብቃለን። ይህም ብቻም ሳይሆን ደግሞ ከኛ ጋር በጋራ በቅንጅት የሚሰሩ ደግሞ አካላት አሉ። የዓለም ጤና ድርጅት መጥቀስ እንችላለን። የአፍሪካ CDC መጥቀስ እንችላለን። የ US CDC፣ እነዚህ እንግዲህ በ technical፣ በ financial፣ በገንዘብ እና በተለያየ መንገድ ድጋፍ የሚያደርጉ አካላት ናቸው እና ከነዚህም ልናገኝ የምንችላቸውን ድጋፎችንም አጠናክረን እየሄድንበት ነው ያለው። እዚህ ላይ መጥቀስ የምንፈልገውም የቻይና መንግስት በኤምባሲው በኩል ከፍተኛ ድጋፍም እያደረገልን ያለ ነው። በተለይ የ testing kits አሁን ከፍተኛ እጥረት አለ ዓለም ላይ። ስለዚህ ገበያ ላይ ገንዘብ ይዘን ወጥተን የምናገኘው commodity ወይም ቁስ አይደለም አሁን የላቦራቶሪ መመርመሪያ kit። ስለዚህ በአገራት ጋር በድርጅቶች ጋር በሚኖር የግንኙነት ሂደት ልናገኝ የምንችልበት ስለሆነ በተቻለ መጠን ከአፍሪካ CDC፣ ከ US CDC፣ ከዓለም ጤና ድርጅት እንዲሁም ደግሞ በቅርብ ጊዜ ምናልባት በዚህ ሳምንት ወይም የሚቀጥለው ሳምንት መጀመሪያ አካባቢ 1000 የመመርመሪያ kit ከቻይና መንግስት ያገኘነው አለ። እሱም ይደርሰናል የሚል እምነት አለን። ስለዚህ እነዚህን ከደመርን እንግዲህ በእኛም አቅም እንዲሁም ደግሞ በሌሎች ድጋፍ ስራዎች የምንሰራበትን ሁኔታ መሬት ላይ እየተሰራ ነው ያለው። ከተርሚናል አንጻር የመጀመሪያው እንግዲህ ትልቁ ተርሚናል ነው ያው ጠንከር ተብሎ ስራ እየተሰራ ያለው።
Terminal 1 ላይ እንቅስቃሴው ውስን ነው የሚል ጥቆማ ነው ያለው። ካየነው ከስፋትና እንቅስቃሴ አንጻር ተገቢ ነው፣ ልክ ነው። ምክንያቱም እንግዲህ ከፍተኛ መንገደኞችን የሚያስተናግደው የምናውቀው እንግዲህ ያው Terminal 2 ትልቁ ተርሚናል ነው። አሁን እንደውም የማስፋፊያው ስራ ደግሞ ሲገባ ደግሞ ወደ ስራ ከፍተኛ የሆነ ቁጥር ያለው መንገደኛ የሚተላለፍበት ኮሪደር ነው። ስለዚህ አብዛኛው ኃይላችን እዛ ነው ያለው። ነገር ግን Terminal 1 ላይም እያንዳንዱ መንገደኛ ሲገባ በ thermoscanning machine ታይቶ ነው የሚያልፈው። እዛ ላይ ለዛ መንገደኛ ለሚመጥን ቁጥር ታሳቢ የተደረገ ባለሙያ ተመድቦ እየተሰራ ነው ያለው። ነገር ግን መሬት ላይ ያለውን አሃዝና እንቅስቃሴውን ካየን ከፍተኛ እንቅስቃሴ የምናየው በ Terminal 2 ነው እና ቅድም ባልኩት ሁኔታ የመጣ ነው። እንግዲህ ሌላ መከላከያዎችስ እንዴት ናቸው? ነጭ ሽንኩርት፣ ሌሎች በተለያየ ሚዲያ አውታርስ share የሚደረግ ነው የሚሉ ጉዳዮች አሉ። እንግዲህ ኢትዮጵያ ውስጥ እስካለን እንግዲህ ይሄ ፍቱን ነው ብሎ የሚናገር ሐኪም ካለ እንግዲህ ጥያቄው የሚሆነው የታየኸው ነው። ነገር ግን ምክረ ሀሳቦችን ማየት እና መስማትና ያንን ማንጸባረቁ ግን ያው ተገቢ ነው የሆነው እና እነዚህ ነገሮችንም እኛም አይተናቸዋል። እንግዲህ የሩቅ ምስራቅ ሀገራት አንድ የሚታወቁበት ነገር ምንድን ነው? ለ modern medicine ኑ ይሄ ዘመናዊ መድኃኒት ብቻ አይደለም ትኩረት የሚሰጡት፣ ይሄ indigenous knowledge ወይም አገር በቀል ለሆኑ እውቀቶቻቸው ትልቅ ቦታ ይሰጣሉ። እዛ ላይ ደግሞ አንደኛው ተጠቃሽ ሀገር ቻይና ነች እና ቻይናን ብቻም ሳትሆን በተለይ የሩቅ ምስራቅ ሀገራት በዚህ በጣም ተጠቃሽ ናቸው። ከዛ አንጻር የሚሰሩት እና የሚሰጡት value አለው፣ ትልቅ ትኩረት ይሰጡታል። አሁን በዚህ ጉዳይ እነሱ ጋር ያሉት የተለያዩ የባህል ሕክምናቸው ሊኖር የሚችለውን ሁኔታዎች የሚያዩበት አግባብ አይኖርም አይባልም፣ ይኖራል። ምክንያቱም ከፍተኛ ትኩረት ስለሚሰጡ። ነገር ግን አሁን ባለው መንገድ ኮሮናን የሚያድን በዘመናዊውም በባህል ይሄ ነው ተብሎ የመጣ ታማኒ የሆነ ነገር የለም። ስለዚህ መረጃውን እንደ መረጃ፣ ነገር ግን ከእውነት አንጻር ግን ከተጠየቅን በዛ መንገድ ተሰርቶ የቀረበ ጥናት እንደሌለ ነው መግለጽ የምችለው። አሁን ያለው ወደ 4000 አካባቢ የሚሆን ሰው ነው ህይወቱን ያጣው። ስለዚህ ይሄ ቫይረስ እንደው ሶስት አይነት የጤና እክሎችን ሊያመጣ ይችላል። የመጀመሪያው ወደ 80% የሚሆኑ ቀለል ያለ የጤና እክል ይኖራቸዋል። ለምሳሌ ጉንፋን ሲይዘን የሚሰማን አይነት ስሜቶች ተሰምቷቸው ነገር ግን ተፈጥሯዊ የሆነው ምንድነው የበሽታን የመከላከል አቅማቸውም ታክሎበት ከበሽታው በራሱ በተፈጥሯዊ በሆነ መንገድ የሚድኑበት ሁኔታ አለ። ስለዚህ mild case የሚባሉት ማለት ናቸው። ይሄ እንግዲህ ተፈጥሯዊው የተወሰነ ድጋፍ ተደርጎ የሚድኑበት ነው። ያ እንግዲህ 80% የሚሆን ነው። ስለዚህ 100 ሰው ቢኖረን 80ው በዚህ የሚያልፍ ነው ማለት ነው። ሌላው እንግዲህ ወደ 20% የሚሆነው ከዚህ ውስጥ የሕክምና ድጋፍ የሚፈልጉ ናቸው። ከነዚህ ውስጥ ግን ወደ 5%፣ ከአምስት እንግዲህ data ው ከጊዜ ወደ ጊዜ ሊለያይ ይችላል፣ ግን ከ5 እስከ 10% የሚሆነው የጽኑ ሕክምና ድጋፍን ይፈልጋል። ይሄ ማለት የመተንፈስ ችግር ሊገጥማቸው ይችላል። ስለዚህ ተፈጥሯዊ ባልሆነ መተንፈሻ ድጋፍ መተንፈስን የሚያስችል አይነት ድጋፎች ሊሰጥ በሚችል ማዕከል ውስጥ መቀመጥ አለባቸው። የ ICU corner የምንላቸው ማለት ነው። ስለዚህ ይሄ እንግዲህ ቁጥሩን ካየን ከ5 እስከ 10% ነው። ሌሎቹ እንግዲህ እነዚያ ከ5 እስከ 10% ከሆኑ ሊሆን የሚችለው እንግዲህ ከ10 እስከ 15% ደግሞ አስፈላጊ የሆነ የሕክምና ድጋፍ፣ ይሄን ያህል የጽኑ ሕክምና ውስጥ አይደሉም፣ ነገር ግን supportive treatment የሚያስፈልጋቸው አሃዝ ነው ሊሆን የሚችለው። ስለዚህ ይህንን ከደመርን አብዛኛው ከ80% ያላነሰው በራሱና አነስተኛ የጤና እክል ይዞ ሊድን የሚችልበት ሁኔታ እንዳለ፣ ግን ከዛ ውስጥ ደግሞ ወደ 5% የሚሆነው ግን ጽኑ ክትትል በሚፈልግበት አግባብ መታየት ያለበት ነው። ይሄ እንግዲህ ቁጥር ነው። ለምሳሌ ከ100 5% ማለት አምስት ሰው ማለት ነው። ከ100 ሺና ከ1 ሚሊዮን ከሆነ ግን ቁጥሩ ብዙ ነው። ስለዚህ በተቻለ መጠን በሽታው ሳይሰራጭ ቀድሞ ማግኘት ለዚህ ነው advantage ኡ። ስለዚህ የአቅም ውስንነትም ቢኖር ቀድሞ እስከተገኘ ድረስ ባለ facility ይህንን ተገቢ ክትትል ለማድረግ እርዳታ ለመስጠት ስለሚያስችል ነው። አንድ መጠቀስ ያለበት ሁኔታ ግን ይሄ በሽታ እስካሁን የታየው ቻይና ላይ ነው፣ አውሮፓ ሀገር ላይ ነው። አሁን ነው ታዳጊና ድሃ ሀገራት ላይ እየገባ ያለው። ላቲን አሜሪካ፣ አፍሪካ ቅርብ ጊዜ ነው እየገባ ያለው። ስለዚህ እስከ ዛሬ የነበረው data ዎች በአቅም ሁኔታቸው ከኛ በተሻሉ፣ የጤና አጠቃላይ structure ኣቸውና ስርዓታቸው ጠንካራ በነበሩ፣ የተፈጥሯዊ የመከላከል አቅማቸው በተለያየ መንገድ ያልተጎዱ፣ የ nutrition ሁኔታቸውም የተሻለ ማህበረሰብ ላይ የታየ data ነው አሁን ቅድም የነገርኳችሁ። ነገር ግን መታሰብ ያለበት እነዚህ በሌሉበትና እነዚህ ችግሮች ባሉበት አካባቢ ሲሆን ምን አይነት ሁኔታን ያመጣል የሚለው አይታወቅም። ለዛም ነው ከፍተኛ የሆነ ጥንቃቄ መወሰድ አለበት በሚል ጥንቃቄው ላይ ትኩረት አድርገን እየሰራን ያለ ነው። እንግዲህ የሚኖሩ አዳዲስ ክስተቶችን በሚኖሩበትም ወቅት ደግሞ የምናሳውቅ ነው የሚሆነው። አመሰግናለሁ። እግዚአብሔር ይስጥልን።